ውድ ቤተሰቦቻችን፣ ከ shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ሳምንት እንደምታስታውሱት ሕይወቴና የኢትዮጵያ እርምጃ በሚል በቀዳማዊ አጼ ኃይለ ሥላሴ የራሳቸውን ታሪክ በጻፉበት መጽሐፍ ዙሪያ እንግዳ ጋብዤ ቆይታ አድርጌ ነበር። ዛሬ ሁለተኛው ክፍል ይቀጥላል። አብራችሁን ቆዩ። እንግዳዬ ደግሞ ታስታውሳላችሁ፣ እየጠበቃችሁን ነው። ጋዜጠኛና ተመራማሪ ጥበቡ በለጠ ነው። ከእሱ ጋር ቆይታችን ይቀጥላል። አብራችሁን ነው። በጣም ትልቅ እንትን ነው እንግዲህ በዛ በስደት በነበሩ ሰዓት ብዙ ነገሮችን የማሰቢያ ጊዜ ያገኙም ይመስለኛል። ወደኋላ መለስ ብለው ደመሩት የሰሩትን ያለፉበትን እና በዛን ጊዜ ብዙ ነገሮች ተሰርተዋል። እስከ 1928 ድረስ ባለው ሂደት ውስጥ ኢትዮጵያ አዳዲስ ነገሮችን የጀመረ ከህገ መንግስት ጀምሮ፣ ከፍትሐ ብሔር ጀምሮ፣ ማለት የፍትህ ስርዓቱ ጀምሮ፣ የህትመት ስራዎች፣ የማዕድን፣ የትራንስፖርት፣ የኃይል አቅርቦት፣ የግብርና ልማት፣ የዲፕሎማሲ እነዚህ ነገሮችን ሁሉ እየደመሩ አዩአቸው ብዬ ነው የማምነው። እና አረፍ ስትል አንዳንድ ጊዜ ብዙ ነገር የኋላ ታሪክ እንትን ትችላለህ። ምክንያቱም ከዛ ከእንትኑ ገለል ብለሃል፣ hibernate እያረክ ነው የሆነ ጥግ ላይ ማለት እና ያንን ሁሉ ነገር እንዲያስታውስ ምናልባት ስልጣን ላይ ቢኖሩ ይህን መጽሐፍ ሊጽፉት ላይችሉ ይሆናል እና የዛንም ጊዜ የሰጣቸው ይመስለኛል።
እውነት ነው። ጥሩ አባባል ነው ያልከው። አሁን በ97 ዓመተ ምህረት ምርጫ በተሰራ ግርግር ብዙ ሰዎች እስር ቤት ገብተው ነበረ እና ከገቡት ውስጥ አንዱ ፕሮፌሰር ብርሃኑ ነጋ ናቸው። እስር ቤት እያሉ ከ600 ገጾች በላይ የሆነ የነጻነት ጎህ ሲቀድ የሚል መጽሐፍ አሳትሟል። ከእስር ቤት ከወጡ በኋላ ፕሮፌሰር ብርሃኑ አልጻፉም። እስር ቤት አጽፏል። በጣም የሚገርም መጽሐፍ ጽፈዋል። የዛን ጊዜ እስር ቤት ውስጥ ሆኖ እዛ መከራ ውስጥ ማለት ነው። ግርማዊ ቀዳማዊ አፄ ኃይለ ሥላሴም ስደት ላይ ሆነው ባዝ እንግሊዝ ውስጥ ሆነው በዛ መከራ ውስጥ አሁን እንደገለጽከው በቃ ይመጣል። አየህ ቁጭ ስትል እስር ቤት በለው፣ ያ እኮ እስር ቤት ነው፣ እስር ቤት ውስጥ ነው። እና ያ ትዝታ፣ ያ ጉዞ፣ ለኢትዮጵያ የተከፈለው መስዋዕትነት፣ የሰሩት ምን እነማን አስተዋጽኦ እንዳላቸው ኢትዮጵያ ውስጥ፣ እነማንስ ደግሞ ችግር እንደፈጠሩ ለሀገሪቱ፣ ያ ሁሉ ግልብጥ ብሎ ይመጣል። የዛን ጊዜ ነው የፈሰሰው ያስተሳሰብ እና ይወጣል። ችግር ሲመጣ የድርሰት የምናምን እኮ እንትን ከውስጥ የሚወጣው ስትነካ ነው እኮ፣ የሆነ ነገር ተነክተዋል፣ በቃ ፈሰሰ ያወጣና እዛ ውስጥ እንግዲህ አንዱ በዛ ስደት ውስጥ ካገኟቸው ትምህርቶች፣ እውቀቶች አውሮፓን የማየት፣ አውሮፓውያን የት እንደደረሱ በቴክኖሎጂ፣ በሳይንስ፣ በስነ ጽሁፍ፣ በብዙ ነገሮች፣ በልማት የት እንደደረሱም ያዩበት ጊዜ ነው። ኢትዮጵያ ሀገራቸውስ ከአድዋ ድል በኋላ በብዙ ችግሮች ውስጥ ማለፏን፣ የአድዋ ድል እነ ሚኒሊክ እነ ራስ መኮንን ካለፉ በኋላ፣ እነ ጣይቱ ካለፉ በኋላ ኢትዮጵያ በውስጥ ችግሮች ተሳስራ የብዙ የውስጥ ችግሮች፣ ግጭቶች፣ ጦርነቶች፣ መፈናቀሎች በዝተውባት ወደፊት ሳትሄድ ቀርታ፣ ኢጣሊያ ደግሞ 40 ዓመት ሙሉ ከአድዋ በኋላ ተዘጋጅታ ኢትዮጵያን አጥንታ Ethiopian Studies የሚል ቱሪን ውስጥ ሮም ውስጥ ከፍታ ከምድር ተነስታ በአየር በራ የመርዝ ጭስ ጋዝ አምርታ ትልልቅ መሳሪያዎች አምርታ ታንክ መትረየሱ ምኑ ምኑን አምርታ አድጋ የእሳቸውን አገር በምድር በሰማይ ወራ የእሳቸው አገር ደግሞ ወደኋላ ቀርታ እነዚህ ሁሉ ቁጭቶች እዛ ባዝ እንግሊዝ ውስጥ ቁጭ ብለው ይመጡባቸዋል። እነዚህ ቁጭቶች ከዛ ደግሞ ወዳጆች አግኝተዋል። እንደነ ሲልቪያ ፓንክረስት አይነት የፕሮፌሰር ሪቻርድ ፓንክረስት እናት እንግሊዛዊት ከጎናቸው ቆማ አይዞት ኢትዮጵያ ተወራ አትቀርም፣ ፋሽዝም ይወድቃል፣ እናሸንፋለን፣ ሙሉ ጊዜዋን ለኢትዮጵያ ሰጥታ ከዛ እነ ዊንስተን ቸርችል ጠቅላይ ሚኒስትር የእንግሊዝ ከነሱ ጋር የምትታገል ወደ ኢትዮጵያ እንዲሰለፉ ጋዜጣ የምታዘጋጅ፣ New Times and Ethiopia News የተሰኘ፣ አፄ ኃይለሥላሴ በሄዱበት ቦታ ሁሉ አብራ የምትሄድ፣ ከዛ ሐኪም ወርቅነህ ደግሞ የሚባሉ ከልዑል አለማየሁ ከቴዎድሮስ ጋር የተሰደዱ፣ እሳቸው የዛን ጊዜ አምባሳደር ነበሩ።
ማርቲን።
አዎ፣ ቻርልስ ማርቲን፣ እሳቸው አብረው የነበሩበት፣ እነ ሂሩይ ወልደ ስላሴ፣ ብላቴን ጌታ ሂሩይ ወልደ ስላሴ በኋላ አረፉ፣ አብረዋቸው የነበሩ በጣም ብዙ ኢትዮጵያውያን እየታገሉ የአውሮፓን ስልጣኔ አይተው ቁጭት ሁሉ ውስጣቸው የሚንገበገብበት የሚንፈለፈልበት ሰዓት ነበረ። ያንን ነው እዚህ ውስጥ አብረው አድርገው መጽሐፎቻቸውን ያዘጋጁት እና ወደ ድል 1933 ዓ.ም. ሚያዝያ 27 ከመጡ በኋላ ኢትዮጵያን እንደገና ወደ ላይ የማንሳት እንቅስቃሴ ያደረጉት ከእንግሊዞችም ነፃ አውጥተው ማለት ነው። እንግሊዝም ቀላል አይደለም። ከኢትዮጵያ ጋር ገብተው ኢትዮጵያን ይዟ በብዙ ድርድሮች ነው የወጣቸው እና እንደዚህ አይነት መሪ ነበሩ እና እስር ቤት በለው ባዝንና እዛ እስር ቤት ሆኖ የወጣ መጽሐፍ ነው ይሄ ሕይወቴና ኢትዮጵያ እርምጃ።
ምን ያስተምረናል?
በጣም ጥሩ። ይሄ መጽሐፍ በጣም ብዙ ነገር አለው። አንዱ ኢትዮጵያ በጣም ብዙ ዋጋ የተከፈለላት አገር መሆኗ፣ ማለት መሪዎች በሚከተሏቸው አመራሮች፣ በሚከተሏቸው መንገዶች ምን አባጣ ጎርባጣ ነገሮች እንደጋጠሟቸው፣ ምንስ ስኬት እንደነበራቸው የሚያሳይ መጽሐፍ ነው። 40 ዓመት ኢጣሊያ ለብዙ ነገር ስትዘጋጅ ኢትዮጵያ ደግሞ በውስጥ ችግሮቿ ተተብትባ ተሳስራ ቁጭ ማለቷ ለሌላ ወረራ እንዳጋለጣት ቁጭ አድርጎታል ይህ መጽሐፍ።
በጣም ቁጭ አድርጎታል።
ስለዚህ የውስጥ ችግሮቻችንን ቶሎ እንድንፈታ፣ የውስጥ ችግሮቻችን በተበተቡን ቁጥር የውጭ ኃይሎች እጃችንን ለመጠምዘዝ፣ እኛን ለመውረር፣ ለማዳከም ምቹ እንደምንሆንላቸው ከዚህ መጽሐፍ እንማራለን። ይህ መጽሐፍ ያስተምራል። ስለዚህ ኢትዮጵያን እንዴት አድርገን መጠበቅ እንዳለብን ከራሳቸው ሕይወት ያስተምሩናል። ሌላው ዓለም በእድገትና በግስጋሴ በየደቂቃው እየፈጠነ እየበረረ በሚሄድበት ሰዓት እኛስ ምን እያደረግን ነው የሚለውን እናያለን። ምክንያቱም እሳቸው አውሮፓ ሲሄዱ፣ በስደት ሲሄዱ እስከ ጀኔቭ እንግሊዝን ምን ሲያዩ ባቡሩ፣ ትራንስፖርቱ፣ ስነ ጽሁፉ፣ ሳይንሱ፣ ምኑ፣ ምግቡ፣ ምኑ፣ እርሻው ዓለም ሄዷል። ስለዚህ ከዓለም እድገትና ግስጋሴ ጋር አብረን እንድንጓዝ፣ እንድንከተል፣ ምናልባትም ደግሞ ከፈጠን እንድንቀድም ያደርጋል ይሄ መጽሐፍ።
እኔ እንዲሁም በጣም እዚህ ካነሳህልኝ እኔ ብዙ በዚህ በ research ፕሮግራማችን ወጣ ወጣ ማለታችን አይቀርም። አንዳንድ በተለይ የግብርና ምርምሮች ተቋማትን ሳይ በአፄ ኃይለሥላሴ ጊዜ፣ የዛሬ 50 ዓመት፣ የዛሬ 48 ዓመት ምናምን በአብዛኛው የተቋቋሙ ናቸው። ኢትዮጵያ ውስጥ ያሉ በአብዛኛው የምርምር ማዕከላት ዋና ዋናዎቹ የተመሰረቱት በእሳቸው ዘመን ነው እና ያ ቁጭት ይመስለኛል። ዩኒቨርሲቲዎች፣ ትልልቆቹ ዩኒቨርሲቲዎች አሁን በትልልቅ የ research center of excellence የሆኑትን ስናይ እንዲመሰረቱ ያደረጉ የእሳቸው ዘመን ላይ ነው እና ያ ቁጭት እዚህ ጋር ሲተገበር እናያለን። ሌላው ደግሞ በዲፕሎማሲም ረገድ እንግዲህ በአልጋ ወራሽነት ዘመናቸው ላይ የሄዱበትን አገር ሁሉ ያሳዩናል። እኔ እንዲሁም ቀዳማዊ አፄ ኃይለሥላሴ በአልጋ ወራሽነት ዘመናቸው ወደ ውጭ ሀገር የሄዱ አይመስለኝም ነበር። ግን የሄዱባቸው ነገር በጣም የሚገርም፣ በአንድ ጊዜ ልክ የሆነ በደርግ ዘመን የአንድ የቲያትር ቡድን ህዝብ ለህዝብ ጉዞ አልነበረ? ልክ እንደዛ ያደረጉ ነው የሚመስሉት። Tour አደረጉ። ከጅቡቲ ተነስተው እስክንድሪያ ሄደው፣ ከእስክንድሪያ ወደ ፓሪስ፣ በለንደን፣ ብራስልስ፣ ሉክሰምበርግ፣ ስቶክሆልም፣ አቴንስ እና ብዙ የአውሮፓ ሀገራትን ዞረው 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 ብዙ ነገር ይዘው ተመለሱ እና በዛን ጊዜ ንግስት ዘውዲቱ የእርሶ አባት በአባቴ ዘመን በውጭ ሀገር ብዙ ስራ ሰርተው ነበረ። አንተም ልጄ ዛሬ በዚህ ዘመን ይህንን እንድሰራ ስለሆንክ በጣም ደስ ብሎኛል ብለው የሚጽፉትም ደብዳቤ አለና በጣም የሚያስደንቀኝ እና በጣም attractive የሆነ ጽሁፍ ነው ብዬ ነው የማምነው።
በጣም ጥሩ ነገር ነው ያነሳው አለምሰገድዬ። እንግዲህ አፄ ኃይለ ሥላሴ አንዱና ዋናው ችሎታቸው ይሄ የዲፕሎማሲ ሰው መሆናቸው ነው። ከልጅነታቸው ጀምሮ እንግዲህ ከ13 ዓመት እድሜያቸው ጀምሮ ችሎት ላይ የመቀመጥ ኃላፊነት ተሰጥቷቸው ችሎቶችን ለሌሎች ሰዎች እየሰጡ delegate እያደረጉ ገና ነው እድሜ እያሉ ግን ኃላፊነት ተሰጥቷቸዋል። ለታላላቆቻቸው እየሰጡ እየተማሩ እየተማሩ በእውቀት የበለጸጉ ናቸው። በነገራችን ላይ ቤታቸው ውስጥም ፈረንሳዮች ተቀጥረውላቸው የተማሩ ናቸው። እንደገናም ደግሞ ፈረንሳይኛ ቋንቋን እውቀት ያላቸው ኢትዮጵያውያን ተቀጥረውላቸው የሰሩ ናቸው። አባታቸው ራስ መኮንንም ወደ ውጭ ሀገር ሄደው ስልጣኔ እድገትን ስላዩ ልጃቸውም ያንን እንዲከተሉ አድርገዋል። ዘመናዊ በዛን ጊዜ ግን እኮ የሚገርመው ይሄ ትልልቅ ባለስልጣን ልጆች የሚማሩ አልነበሩም በወቅቱ። ወደ ሀብት ስልጣኔ ወደ ሀብትና ማዕረግ የማግኘት እንጂ የእውቀት የትምህርት ላይ እምብዛም የሉም። ግን ራስ መኮንን ልጃቸው ላይ ሰርተዋል። የአውሮፓንም ስላዩ ረጅም ርቀትም ተጉዘው ባህር ማዶን ስላዩ አፄ ኃይለሥላሴ እንዲማሩ አድርገው እና በተፈጥሮም አፄ ኃይለሥላሴ የተሰጣቸው ጸጋ ስለነበር ያንን እያሳደጉ ሄደው ወደ ውጭ ሀገርም በሄዱበት ጊዜ ኢትዮጵያን ነው ይዘዋት ሄዱት። በግል ብቻ ሳይሆን ኢትዮጵያን ነው በየመድረኩ ያስተዋወቁት። በጣም የሚገርም በዛ በአልጋ ወራሽነት ዘመናቸው ንጉሶችን ነው የሚያነጋግሩት፣ ትልልቅ ባለስልጣናትን ነው የሚያነጋግሩት፣ መሪዎችን ነው የሚያነጋግሩት እና ኢትዮጵያን እየሰሯት ነበር የዛን ጊዜ። እና ያ የዲፕሎማሲ ውጭ ሄደው መጀመሪያ በአልጋ ወራሽነት ዘመናቸው አውሮፓ ሄደው ከእስክንድሪያ ጀምሮ በጅቡቲ አድርገው ሄዱበት ትልቅ አስተዋጽኦ አድርጎላቸው ወደ ሀገራቸውም ከመጡ በኋላ ወደ መንበረ ስልጣኑ 1923 ላይ ሲመጡ ትልልቅ ለውጥ ነው ያደረጉት። ህገ መንግስት ነው መጀመሪያ የጻፉት። ህገ መንግስት የመጀመሪያው ህገ መንግስት የእሳቸው ነው። በፍትሐ ነገስት ነበር ኢትዮጵያ የምትተዳደረው በጥንታዊ የኢትዮጵያ የፍትህ ስርዓት እና አገር በቀል ነው። በእርግጥ ንጉሶች የሚተዳደሩበት ነው። ግን modernize አደረጉት፣ ዘመናዊ ያደረጉት እሳቸው ከአውሮፓ ጉብኝታቸው በኋላ እና የመጀመሪያውን ህገ መንግስት ወደ የፓርላማንም የመመስረት ስራ አከናወኑ። እንደገናም ደግሞ ጳጳሳት ወደ ከግብፅ ነበር የሚመጡት። በአገር ኢትዮጵያ የራሷ ጳጳሳት እንዲኖሯት ትምህርት ወደ ውጭ ሄደው እንዲማሩ የመጀመሪያውን መሰረት የጣሉት የዛን ጊዜ እሳቸው ናቸው። መንገዶች፣ ምኖች፣ ሬዲዮ እንዲከፈት መሰረት የጣሉ፣ የመብራት ትምህርት እንደዚህ እየጀመሩ እያለ ነው በ1928 ኢጣሊያ የወረረቻቸው በገና 5 ዓመት ስልጣን ላይ እንደቆዩ። ከዛ በኋላ እንደገና ወደ ስደት ተጋልጠው ነው። በስደታቸውም League of Nations ላይ የኢጣሊያ ጄኔቫ ላይ ንግግር ሲያደርጉ የኢጣሊያ ጋዜጠኞች፣ የኢጣሊያ ወጣቶች ምኖች ገብተው ለመረበሽ ተደራጅተው ገብተው
ይሰማል እኮ ፊልሙ ላይ
ሲረብሿቸው፣ ሲሳደቡ፣ ጸያፍ ስድብ ሁሉ ነው የሚሳደቡት እና ያንን ሁሉ ስድብ መድረክ ላይ ቆመው አዩዋቸው። ከዛ ፖሊሶች ከውጭ ተጠርተው ገብተው ያንን አዳራሽ የሚበጠብጡትን የኢጣሊያ ዜጎች አውጥተው ከዛ አዳራሹን ካጸዱት በኋላ እጅ ነሱ ጃንሆይ። ህዝቡ በጣም አጨበጨበላቸው። ትዕግስታቸው አንድ ንጉስ እንደዛ
ደግሞ ምንም አይለወጡም ፊታቸውን ስናየው።
አየህ ገዙት አዳራሹን በቃ። ከዛ በኋላ ያንን ታሪካዊ ንግግራቸውን አሰሙ። ከዚህም ሲሄዱ ደግሞ ለህዝባቸው ቃል የተገባው እንዲሄዱ የተደረገው እንዲሰደዱ ተመስገን ገብሬ የተባለ የሚገርም ደራሲ አለ ነበረ እና እሱ ህይወቴ የሚል አንድ መጽሐፍ አለው። እዛ ላይም እንደገለጸው አንዱ ተሳታፊ እሱ ነበር። እዛ ውይይት ውስጥ ይሄዱ አይሄዱ በሚል ክርክር ነበረ እና አብዛኛው ድምፅ እንዲሄዱ የሚሄዱት League of Nations ላይ የኢትዮጵያን ድምፅ እንዲያሰሙ በሚል ነው ይላል ተመስገን ገብሬ።
ስለዚህ አየህ ተልዕኳቸው የኢትዮጵያን ሕዝብ ድምፅ ማሰማት ስለሆነ ትዕግስት ሊኖራቸው ይገባል። ያ የሄዱበትን ዓላማ መምታት አለባቸው። እጅ ነስተው በክብር ከዛ ንግግር አደረጉ። አዎ፣ ብዙ የዓለማችን ጋዜጠኞች መግቢያቸው ላይ የዛን ጊዜ የተጻፉ ኒውዮርክ ታይምስ፣ ዋሽንግተን ፖስት፣ ሌሎችም ታይምስ መጽሔት፣ ሌሎችም እንግሊዝ ውስጥ የነበሩ ዘ ጋርዲያን የመሳሰሉት በሙሉ ይሄ መግቢያቸው ላይ የጻፉት የእሳቸውን charisma፣ የእሳቸውን ከንግግራቸው በፊት የነበረውን ሁኔታ ነው የገለጹት፣ describe ያደረጉት እና እንደዚህ አይነት ንጉስ ናቸው ብሎ ነው ያስቀመጡት አብዛኛው ጋዜጠኞች። እና ይሄ በጣም ትልቅ ትልቅ ንጉስ ነበሩ ማለት ይቻላል።
ሌላው እዚህ ላይ በጣም የገለጹት የውጭ ተጽዕኖት በተለይ የእንግሊዝና የጣሊያን ከፍተኛ ተጽዕኖ ነበረ። እንግሊዝ ጣናንና አባይን ለመቆጣጠር ከግብጽ ጋር ትልቅ ስራ ትሰራ ነበር። እሱ ላይም የነበረውን ጫና እንደገና ደግሞ ከኤርትራ እስከ ኢጣሊያን ሶማሌላንድ ድረስ በኢትዮጵያ የሚያቋርጥ የ railway መንገድ ጣሊያን ለመስራት ጥያቄ ያቀረበችበት ዘመን ነበረና እኔ አሁን ይህን አላቅም፣ ግን እዚህ ጋር የነበራቸው ትግል፣ ይጻጻፉበት የነበረው የደብዳቤ ያንዳንዱን ነገር ሳይ እንዴት ታጋይ እንደነበሩ የሚያሳይና ለኢትዮጵያ ምን ያህል ዋጋ እየከፈሉ እስከ 1928 ባለው ጊዜ ውስጥ የተላላኩት ደብዳቤና የሚሰጣቸው መልስ፣ ትዕግስታቸውን፣ የሚልኳቸውን ዲፕሎማቶች፣ የተለያየ ነገሮችንም ስናይ ብዙ ከሳቸው ልንማረው የምንችላቸው ነገሮች እንዳሉና ኢትዮጵያ የምር ኢትዮጵያን ለመምራት አቅም አጎልብተው እንደነበረም ያሳያልና እዚህ ላይም ተጨማሪ ነገር ልነግረን ትችላለን።
አዎ፣ እንግዲህ ጥሩ ጥያቄ ነው። ይሄም ኢትዮጵያ ብዙ መከራ የምትከፍልበት ዋናው ምክንያት ይሄ የአባይ ጉዳይ ነው። አባይ ከግብጾች ጋር ያለው ጉዳይ ነው። ለረጅም ዓመታት ከሺህ ዘመናት በላይ አባይን የተመለከተው ጉዳይ ነው ኢትዮጵያ ውስጥ ችግር እንዲፈጠር የሚያደርገው። ግብፃውያን ለብዙ ዘመናት ዓላማቸው አድርገው ያስቀመጡት የአባይን ምንጭ መቆጣጠር የሚል ፕሮጀክት ነው ያላቸው። አባይን ከምንጩ መቆጣጠር፣ ምንጩ ደግሞ ኢትዮጵያ ናት። ኢትዮጵያ መቆጣጠር ማለት ነው። ስለዚህ በእስክንድሪያ ውስጥና በሌሎችም ቦታዎች ባሏቸው የትምህርት ማዕከላት ከጥንት እስካሁን ድረስ ብዙ ጥናትና ምርምር የሚሰራበት የአባይን ምንጭ እንዴት እንቆጣጠር ነው። ስለዚህ የአባይን ምንጭ ለመቆጣጠር ብዙ መላምቶች ይቀመጣሉ። ብዙ ኢትዮጵያን በጣም ከሚጎዳት መላምቶች ዋነኞቹ ኢትዮጵያን በውስጥ ችግሮቿ ተብትቦ መያዝ የሚለው ነው። እንዳታድግ ማድረግ፣ አባይን ምንጩን እንዳትቆጣጠረው ማድረግ። ስለዚህ ኢትዮጵያ አባይ ላይ እንዳታስብ ማድረግ ማለት ነው። አእምሮዋን በሌሎች የውስጥ ችግሮች ይዞ አባይን እንዳታስበው፣ ጣናን እንዳታስበው፣ መልማትን እንዳታስበው፣ እድገትን እንዳታስበው ማድረግ ነው። ስለዚህ ኢትዮጵያ ውስጥ የሚፈጠሩ ግጭቶች ምኖች ምኖች የዛ ውጤቶች ናቸው ብዙዎቹ። ስለዚህ አንዱ የእንግሊዝ እንግዲህ ሱዳንንም ትገዛ የነበረች፣ ግብፅንም ትገዛ የነበረች፣ ኬንያን፣ ኡጋንዳን ትገዛ የነበረች፣ ሶማሌንም ትገዛ የነበረች፣ ሶማሊያን ትገዛ የነበረች፣ አፍሪካ ውስጥ በጣም ትልቅ ግዛት የነበራት፣ በዓለም ላይም እንደዛ። ስለዚህ አባይን የተመለከቱ ጉዳዮች ግብፅና ሱዳን ሲፈራረሙ ግብፅ ያለው እንግሊዛዊ ሱዳን ካለው እንግሊዛዊ ጋር ነው የሚፈራረመው። እንግሊዝ ነው የሚፈራረመው እርስ በርስ እና ይሄ ተፈርሟል ይባላል። እንግሊዝ ሁሉንም ስለምትገዛ። ኢትዮጵያ ብቻዋን የነበረችበት በአጤ ምኒልክም ዘመን 1902ም ጀምሮ እነዚህ የአባይ ውሎችን አንቀበልም የተባለበት፣ በአፄ ኃይለሥላሴም ድረስ በጣም ከአባይ ጋር በተያያዘ ከፍተኛ ችግሮች እንዲኖሩ ኢትዮጵያን በልዩ ልዩ ዘዴዎች፣ በተጠና ዘዴዎች የማዳከም ነው። ልማትም ተብሎ ቢመጣ ከጀርባው ሌላ ሴራ አለ ከግብፅ በኩል። ታሪካዊ ጠላት የምትባለው ግብፅ ለዚህ ነው ማለት እሷም የአባይን ምንጭ ለመቆጣጠር ባላት ይሄ motive ልክ ባልሆነ ነገር በሌላ positive በሆነ አዎንታዊ በሆነ መልኩ አብሮ ማደግ ይቻላል። ግን እሱን አያስቡትም። የሚሰሩ ጥናቶች በሙሉ በብቸኝነት የመቆጣጠር ነው። ግብፃውያን ደግሞ አባይ የራሳቸው እንደሆነ ነው ሲነገራቸው ያደገ። የግብፅ መንግስታት ደግሞ ይህን ስለሚያውቁ የምንጩን ከኢትዮጵያ የመቆጣጠር ነውና እነዚህን ችግሮች ነው እየተጋፈጡ በዘዴ ዓለም ላይ እየነገሱ ሰውየው አፄ ኃይለ ሥላሴ ጥቁሮችን ከጎናቸው እያሰለፉ፣ የራስ ተፈሪያን ጀማይካዎች ከሳቸው ጎን እንዲሰለፉ፣ በአፍሪካ የነፃነት ተጋድሎ ውስጥ አርአያ በመሆን ለሌሎች የአፍሪካ አገሮች ነፃነት ፈርቀዳጅ በመሆን፣ ለምሳሌ እሳቸው እንግሊዝ ውስጥ ተሰደው በሄዱበት ጊዜ ፋሺስት ጣሊያን ኢትዮጵያን ስትወር የጋናው የመጀመሪያው ፕሬዚደንት የነበሩት ንክሩማ እዛ እንግሊዝ ውስጥ ተማሪ ነበሩ የዛን ጊዜ እና ሰልፍ ጠርተው ነበር። የተቃውሞ ሰልፍ የ against fascism፣ በቃ ከፋሽዝም ማውገዝ እናውግዝ ብለው፣ ኢትዮጵያን ለምን ይወራል ብለው። ከዛ እንግሊዞች ምንድነው የጠየቋቸው? አንተ ጋናዊ ነህ፣ ጋና ደግሞ በእንግሊዝ ስር ናት እኮ፣ የራስህ ሀገር በእንግሊዞች ስር ሆና እንዴት ነው ለኢትዮጵያ ሰልፍ የምትወጣው፣ ለኢትዮጵያ የምትቃወመው ብለው ጠየቋቸው። ንክሩማ ምንድን ነው ያሉት? አፍሪካ እኮ የምትታገለው፣ ተስፋ አድርጋ የምትታገለው የኢትዮጵያን ነፃነት እያየች ነው። እንደ ኢትዮጵያውያን ጀግኖች እንሁን እያልን ነው። ኢትዮጵያማ በፋሽስቶች ከተያዘች መላው አፍሪካ ተያዘ ማለት ነው፣ አበቃለት ማለት ነው። ለራሴ ነው የምታገለው፣ የኢትዮጵያ ነፃነት ነው የአፍሪካ ነፃነት ብለው ነው። እንደነዚህ አይነት ሰዎችን ሁሉ ያፈሩ ናቸው። Motivate
በጣም በጣም የሚገርም ነው። እና እዚሁ መጽሐፋቸው ላይ ለምሳሌ የኢትዮጵያ ሰንደቅ ዓላማ ስርዓት እንዲኖረው፣ የህዝብ መዝሙር ኢትዮጵያ እንዲኖራት፣ እንደገና ደግሞ በ1914 ላይ ሰው እንደ እንስሳ ይሸጥ ነበር ባሪያ ነው እየተባለ ያ ነገር እንዲቆም ህግ ያወጡበት ዘመንም እንደነበራቸውን ሁሉ እሱን ሁሉ አስታውሰው ጽፈዋል።
በጣም የሚገርም ይሄ የባርነት ሽያጭ ምን የተመለከቱ ጉዳዮች የኢትዮጵያ ነገስታት በዚህ የሚታሙ አይደሉም። ብዙዎቹ ታሪካቸው ሳነበው ወደኋላ ከጥንታውያኑ ከመካከለኛው ዘመን የነበሩትና አጼ ፋሲል ጀምረው ባርነትን ይቃወማሉ። ልክ አይደለም ይላሉ። ይሄ ህብረተሰብ ውስጥ ያለ የገዢዎች የአካባቢ ገዢዎች እንደዚህ የሚያደርጉት ነው እንጂ በመሪዎች ደረጃ
በህገ ወጥ እንደ ህገ ወጥ ንግድ ነበር።
እንደ ህገ ወጥ መሪዎች በፍጹም የኢትዮጵያ መሪዎች በፍጹም። በጣም የሚገርም ታሪክ ነው ይሄ እንግዲህ መነገር ያለበት ነው። የዛን ጊዜ ደግሞ አፍሪካ በሙሉ በባርነት ስር የወደቀበት ነው። ሌላው አፍሪካ ሀገር መከራ የሚያይበት ነው። አየህ ኢትዮጵያውያን የዛ ስሜት አላቸው ማለት ነው። ይሄ የአፍሪካውያን በባርነት የመሸጣቸው መከራ የማየታቸውን መቃወም ከሀገር ውስጥም ይጀምራል። ኢትዮጵያውያን በባርነት ስር እንዳይወድቁ፣ የባሪያ ሀገር እንዳልሆነች፣ የመከረኞች ሀገር እንዳልሆነች፣ ነፃይቱ ምድር እንደሆነች መሪዎቹ በዚህ የሚታሙ እንዳልሆኑ ታሪካቸው ይናገራል። አንድ ሳውዝ አፍሪካዊት አለች ለSABC የምትሰራ፣ የSABC ቴሌቪዥን ላይ የባሪያዎችን ታሪክ፣ የባሪያ ፍንገላ በሌሎችም ሀገሮች እንዴት እንደነበርና በኢትዮጵያ መጥታ የሰራችው documentary አለ። መሪዎች ጋር አላገኘችም። መሪዎች ፕሮፌሰር ሪቻርድ ፓንክረስትንም interview አድርጋ ነበረ እና በጣም የገረማት በዛ ነው። እሷ እንደውም ነጭ ደቡብ አፍሪካዊት ናት። ይሄ colored የሚባሉት ለጥቁሮቹ የቆሙ ነጮች አሉ። በ South Africa ነጭም ቢሆኑ ኤልሲ ቫንዜል ትባላለች ስሟ እና እሷ ከኢትዮጵያ የነገስታት ያንን አለማግኘቷ ሁሉ ገርሟት ትተርካለች እዛ ፊልም ላይ። እና ይሄ አፄ ኃይለሥላሴም ዘመን ላይ እንደ ሌሎቹ የኢትዮጵያ ነገስታት ለምሳሌ እኮ አፄ ቴዎድሮስ በጣም ከሚቀጡት ነገር አንዱ የባሪያ ንግድን ነው። አይምሩም ሰው ከያዙ በፍጹም ምህረት የለም የባሪያ ንግድ ነው። አጤ ምኒልክም እንደዚህ ናቸው። ደብዳቤዎቻቸው ጳውሎስ ኞኞ ያሳተመው የአጤ ምኒልክ ሀገር ውስጥ የተጻጻፏቸው ደብዳቤዎች ላይ ይህን የባሪያ ንግድ ተው ብልህ እምቢ አልከኝ እያሉ እኮ ነው እንትኖቹ የሚጽፉት ደብዳቤ። እና በመሪዎች ደረጃ ያ የለም፣ ያ የለም። ለዚህም ነው የነጻይቱ ምድር ብለው ጀማይካዎቹም በሙሉ ጥቁሮች ኢትዮጵያን የሚወዷት፣ ኢትዮጵያን አርአያ የሚያደርጓት፣ ወደ ኢትዮጵያም መመለስ፣ back to Ethiopia, back to homeland ምናምን እያሉ የሚጽፏቸው እነ ፕሮፌሰር ሄነሪ ሉዊስ ጌትስ የሚባሉ አሁን የጥቁር ታሪክ በሃዋርድ ዩኒቨርሲቲ ውስጥ የሚያስተምሩ አሁንም አሉ። እሳቸው እንደውም እሳቸው ወደዚህ ኢትዮጵያ መጥተው ለመጀመሪያ ጊዜ ጥቁር አሜሪካዊ ናቸው። ሃርቫርድ ውስጥ የ Christian psychology የሚባል ትምህርት ነው የሚያስተምሩት እና እዚህ ለመጀመሪያ ጊዜ ጥቁር ናቸው። ለመጀመሪያ ጊዜ አፍሪካ ውስጥ ሲመጡ ኢትዮጵያ ነው የመጡት እና ኢትዮጵያ መጥተው documentary ያለው Wonders of the African World የሚል፣ Wonders of the African World የሚል documentary፣ እዛ ላይ ምንድነው የሚተርኩት? መጀመሪያ መጡና ፊልሙ ላይም ይታያል Wonders of the African World ላይ እና ጎንደር ውስጥ ሲጎበኙ የት ነው የሚሄዱት? ደብረ ብርሃን ስላሴ የሚባል ቤተክርስቲያን አለ። ደብረ ብርሃን ስላሴ ውስጥ ይገቡና ሲያዩ ግድግዳው በሙሉ ስዕል ነው፣ ጣሪያው ስዕል ነው፣ በሙሉ ስዕል ነው። አስገራሚ ስዕሎች ናቸው። Abstract ይታያል እና religious ሃይማኖታዊ እና ታሪካዊ ናቸው። ለምሳሌ ኢየሱስ ክርስቶስ ጠይም ኢትዮጵያውያን መስሎ ተስሏል። ማርያም እናቱ ቅድስት ድንግል ማርያም ኢትዮጵያዊ ሆና ንቅሳት ሁሉ አላት፣ ታዳውራለች። ይህ ሁሉ አለ እና ምንድን ነው የሚሉት ፕሮፌሰር ሄነሪ ሉዊስ ጌትስ? ቁጭ አልኩ አሉ እንትኑ መሬት ደንግጠው። Christian psychology ነው ሃርቫርድ ዩኒቨርሲቲ ውስጥ የሚያስተምሩት። Christian psychology የነጮች ነው ክርስትና የሚል አመለካከት ነበር ሲያራምዱ የነበሩት። ለመጀመሪያ ጊዜ ለካ ጥቁሮችም በራሳቸው ክርስትናን በራሳቸው ተቀብለውታል። በራሳቸው ideology ተቀብለውታል። መላእክት ዝናር አድርገው ኢትዮጵያን ሲጠብቁ መላእክት ደብረ ብርሃን ስላሴ ውስጥ ጎንደር ተስሏል። 17ኛው መቶ ክፍለ ዘመን። እና በዚህ ምክንያት ሰውየው እዚሁ ተማረኩና ማለት አክሱምን ሲያዩ ሌላ ታሪክ፣ ላሊበላ ሲሄዱ ሌላ፣ ኢትዮጵያን ሲያዩ በሙሉ ሌላ ሆነባቸው። ከዛ አገራቸው አሜሪካ ተመልሰው ትልቅ የፊልም crew ይዘው ከጎንደር ከፋሲል ግንብ ተነስተው እስከ ደቡብ አፍሪካ ጫፍ ፖርት ኤልዛቤት ድረስ አፍሪካን ለ9 ሰዓታት የቆየ documentary Wonders of the African World የተሰኘ documentary የሰሩ ትልቅ ትልቅ ምሁር ናቸው። Because of Ethiopia።
ኢትዮጵያ። ስለዚህ ኢትዮጵያ ሰንደቅ ዓላማዋ እንዲሁም ደግሞ ብሔራዊ መዝሙሮቿ ራሱ በዛን በአጤ ኃይለሥላሴ ጊዜ ሲጀመሩ የኢትዮጵያን pride የሚያሳይ እንደነበረም በዚህ በመጽሐፋቸው ላይ ተገልጿል። ስለዚህ እንደው እንደ ማጠቃለያ እንውሰድ፣ ከተሰጠን ሰዓት አንጻር almost እየተገባደደ ነው። በሁለተኛ ክፍላችን ይሄ ሕይወቴና የኢትዮጵያ እርምጃ በቀዳማዊ አፄ ኃይለሥላሴ የተጻፈ በሁለት መጽሐፍ የተጻፈ በሁለት ክፍል የተጻፈ መጽሐፍ ለታሪክ ተመራማሪዎች እንዲሁም ደግሞ አጠቃላይ ታሪክን ማጥናት ለሚፈልጉ ለምሁራን ምን ነገር ያስተላልፋል? ሀገርን ስለመውደድ፣ ከሀገር ጋር ስለመቆም፣ ለሀገር ኢኮኖሚ ስለመቆም፣ ለሀገር ለመስራት ስለመቆም፣ ለሕዝቦቿን ለማገልገል ስለመቆም ብዙ ነገር የሚናገረው ነገር አለና ማጠቃለያ ምን ትነግረናለህ?
በጣም ጥሩ። እንደው እንደ ማጠቃለያ አሁን ፕሮፌሰር ሄንሪ ሉዊስ ጌትስን ገልጫለሁ። ሌላው ደግሞ ፕሮፌሰር አሊ ማሃዙሪ የሚባሉ ኬንያዊ ግን ሃርቫርድ ውስጥ መምህር የነበረው አሁን በቅርብ ነው ያረፉት። አዲስ አበባ ዩኒቨርሲቲም የክብር ዶክተሬት ዲግሪ የሰጣቸው ትልቅ ምሁር አሉ። እሳቸውም ከእስልምና point of view አንጻር ትልቅ documentary ሰርተዋል፣ The Africans የሚል። እና እሳቸው የሰሩት ኢትዮጵያን ሲጎበኙ ትግራይ ውስጥ ሄደው የመጀመሪያውን መስጊድ በዓለም ላይ ያለውን አዩ። የመጀመሪያዎቹ የኢትዮጵያ የእስልምና ሃይማኖት ገና በ7ኛው መቶ ክፍለ ዘመን እስልምና ሲታወጅ ኢትዮጵያውያን ይዘው መምጣታቸውን፣ ሃይማኖቱን ማስፋፋታቸው፣ ካለምንም ችግር ኢትዮጵያ ውስጥ እስልምና መስፋፋቱን፣ እኛኛውም ክርስትና ካለምንም ችግር መስፋፋቱን፣ እኛኛውም እስልምና ካለምንም ችግር መስፋፋቱን፣ እንደገና ነው ሁለቱም ሃይማኖቶች ኢትዮጵያዊ ሆነው መገለጫ መኖራቸው፣ ኢትዮጵያዊነትን የሚያቀነቅኑ ሆነው መገለጻቸውን እኚሁ አሊ ማህዙሪም በ The Africans በሚለው documentary ያቸው ይገልጻሉ። እና እሳቸው አሁን ነው ያረፉት በቅርብ። እና ይሄ መጽሐፍ ንጉሱ ከዚህ አይነት ታሪክ፣ ታላቅ ታሪክ ያላት ሀገር ውስጥ የተፈጠሩ ንጉስ ናቸው። እኔም አንተም እንደዚህ አይነት ታሪክ ካላት ሀገር ውስጥ የተፈጠርን ነው። ስለዚህ እንዴት ነው እችን ሀገር ምንመጥነው? እያንዳንዳችን ይሄ ገናናነት ትልቅ ታሪክ ያላት ሀገር እንዴት ነው ምንመጥናት? ወደ እሷ ከፍታ መምጣት አለብን ሁላችንም። ስለዚህ እዚህ መጽሐፍ ውስጥ የምናየው በዚህ ከፍታ ውስጥ ያሉ ችግሮች፣ መከራዎች፣ ስኬቶች፣ እንደገና ደግሞ ታልመው ያልተሰሩ ህልሞች፣ visions አሉ እና እነዚህን እንዴት ነው የምናሳካቸው የሚለውን ይህን መጽሐፍ ማንበብ ማለት የመጀመሪያ የመጨረሻ ማለት በር ነው። ለብዙ ነገሮች በር መክፈቻ ነው። ለኢትዮጵያ ታሪክ ለማወቅ አንድ ንጉስ እንዴት እንዳያት፣ ምን ችግር እንደነበረባት፣ ምን ስኬት እንደነበረባት የጻፈበት፣ እሱን ስናነብ በዛ በር ወጥተን ብዙ ነገሮችን እንድናገኝ፣ እንድንፈትሽ መግቢያውን ነው የሚሰጠን። ስለዚህ መግቢያው ይሄ ነው ነው።
በጣም አመሰግናለሁ።
አመሰግናለሁ።
ውድ ቤተሰቦቻችን፣ እንግዲህ ጋዜጠኛ ጥበቡ እንደገለጸልን ይሄ መጽሐፍ ፊልም ነው የሚመስለው፣ ስታነቡት ፊልም ነው የምታዩት። እና cinematographer ኦች ይህን መጽሐፍ ብታዩት፣ የ documentary ስራዎች ላይ እየተጠበባችሁ ያላችሁ ይህን መጽሐፍ ብታዩት ብዙ ነገሮችን ማውጣት እንደሚቻል፣ ኢትዮጵያን ሊገልጹ የሚችሉ ብዙ ሀሳቦች ታጭቀውበት የተቀመጠ ትልቅ masterpiece ነው ብዬ መግለጽ እችላለሁ። እየተከታተላችሁን አብራችሁን ስለነበራችሁ ከልብ ከልብ አድርጌ አመሰግናለሁ። ሳምንት በሌላ ምርምርና ተመራማሪ እንገናኛለን። እንግዲህ ጋዜጠኛ ጥበቡ በለጠ የህይወቴና የኢትዮጵያ እርምጃ በሁለተኛ ሲታተም አርትኦቱን የሰራው፣ እንደ አዲስ ለዚህ ትውልድ በሚመጥን መልኩ እንዲዘጋጅ በማድረግ ሂደት ውስጥ ብዙ ምርምር ያደረገ ተመራማሪ ጋዜጠኛ ስለሆነ ነው የጋበዝኩት። ውድ ጊዜውን ሰጥቶ እናንተን አክብሮ ይኸው ይህንን ነገር ነግሮናል። በጣም አድርገን እናመሰግናለን። ሳምንት በሌላ ምርምርና ተመራማሪ እንገናኛለን። እስከዛው መልካም ሳምንት ይሆንላችሁ።